ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና Wellness። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት የምንነጋገረው ለደም ግፊት ህመም ተስማሚ ስለሆኑ ሰባት የምግብ አይነቶች ይሆናል። ባለፈው ሳምንት ስለ ደም ግፊት ምን እንደሆነ መንስኤው፣ እንደዚሁም ደግሞ ማንን እንደሚያጠቃ በሰፊው ተመልክተናል። በዛሬው ዕለት ደግሞ ያ የደም ግፊት ህመም ላለባቸው ሰዎች እንዴት አድርገው ጤናማ የሆኑ እነዚህ ሰባት ምግቦችን በመመገብ ከመድኃኒታቸው በተጨማሪ እንዴት አድርገው ራሳቸውን በደም ግፊት አማካኝነት ከሚከሰቱ ተጓዳኝ ህመሞች ራሳቸውን መጠበቅ እንደሚችሉ ዘርዘር አድርገን እናያለን ማለት ነው። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ደግሞ የደወል ምልክቱን በመጫን በተከታታይ የሚወጡ ትምህርቶች አያመልጧችሁ። በየሳምንቱ ወደ እናንተ በተለያየ የጤና ርዕሶች ትምህርት ይዘን እንቀርባለን። እነዚህን ትምህርቶች ደግሞ ከእናንተ አልፎ ሌሎች እንዲጠቀሙ በተለያየ social media ዎቻችሁ share ም እንድታደርጉ በዚህ አጋጣሚ ጠይቃለሁ። በቀጥታ ወደ ትምህርቱ። እንግዲህ ለደም ግፊት ተስማሚ የሆኑ ሰባት የምግብ አይነቶች፣ በርካታ የሆኑ የምግብ አይነቶች አሉ። ነገር ግን እነዚህ ሰባት የምግብ አይነቶች የደም ግፊትን በአግባቡ ለመቆጣጠር ከማስቻላቸውም በላይ ለሌላውም ደግሞ የጤናችን ከፍተኛ ጥቅም ስለሚሰጡ ነው እነዚህን ሰባት ምግቦች የመረጥኩትን። እንዲሁም ደግሞ በቀላሉ የምናገኛቸው የምግብ አይነቶችም ስለሆኑ ነው። የመጀመሪያው አረንጓዴ የሆኑ አትክልቶች። እነዚህ አረንጓዴ የሆኑ አትክልቶች እንዴት ነው ለደም ግፊታችንን ለመቆጣጠር የሚያግዙን? በውስጣቸው ከፍተኛ የሆነ ፖታሲየም አለና ያ ፖታሲየም ደግሞ ብዙውን ጊዜ የደም ግፊት ሲኖር ጨው ወይም ሶዲየም የምንለው በሰውነታችን ውስጥ ጠርቀም ብሎ የደም ግፊቱ እንዲጨምር ስለሚያደርግ በፖታሲየም የበለጸጉ ምግቦች ሰውነታችን ወይም ደግሞ ኩላሊታችን በአግባቡ ያንን ሶዲየም ቶሎ ቶሎ ከሰውነታችን እንዲያስወጣና የደም ግፊቱ እንዲቀንስ ስለሚያደርግ እነዚህ አረንጓዴ አትክልቶችን መመገብ በጣም ጥሩ ይሆናል ማለት ነው። ከዛም በተጨማሪ ደግሞ እነዚህ አረንጓዴ አትክልቶች በውስጣቸው የተለያየ ማግኔዚየምን ይዘዋል። ማግኔዚየም ራሱን የቻለ በርካታ የሆነ ጥቅም አለው። ለደም ግፊት ብቻ ሳይሆን ለስኳርም እንደዚሁ ተስማሚ ነው። ማግኔዚየም ደግሞ በተፈጥሮ ነገሮችን ዘና ማድረግ ስለሆነ የደም ቧንቧዎቻችን ወይም ደግሞ blood vessels የምንላቸው ዘና ሲሉ ወይም ደግሞ እንደ ልባቸው መከፈትና መዘጋት ሲችሉ ደም በቀላሉ መተላለፍ ስለሚችል ያ የደም ግፊት ከፍ እንዳይል ያግዛል ማለት ነው። እንግዲህ አረንጓዴ አትክልቶች ስንል በጣም በርካታ አሉ። ግን ለምሳሌ ለመጥቀስ ያህል የመጀመሪያው ጎመን፣ ጎመን በጣም ጥሩ የሆነ ምግብ ነው። በፖታሲየምነት ደግሞ በመበልጸግ እንደዚሁም በማግኔዚየም ቆስጣን የሚያክለው የለምና ቆስጣም የተለያየ አይነት ቆስጣ እንደምንኖርበት አገር አይነት አለ። የተለያዩ እንደዚሁ ደግሞ አረንጓዴ ሰላጣዎች እነሱን በመመገብ የመጀመሪያውን እንግዲህ ለደም ግፊት የሚያስፈልገንን የምግብ አይነት ማግኘት እንችላለን ማለት ነው። በሁለተኛነት ደግሞ እንደዚሁ ቀይ ስር ነው። ቀይ ስር በጣም በምግብነቱ ብቻ የበለጸገ ሳይሆን የደም ግፊትን ለመቆጣጠር እንዲያውም በቃ borderline እንኳን የተባሉትን ሰዎች ይህንን ቀይ ስር በአግባቡ በሳምንት ሁለት ሶስት ጊዜ በመመገብ በጣም አስገራሚ በሆነ አስደናቂ በሆነ ሁኔታ የደም ግፊታቸው እንደሚወርድ የተለያዩ ጥናቶች አሳይተዋል። እና ይህንን ደግሞ ቀይ ስር መመገብ የሚመከርበት ምክንያት ለምንድን ነው? ቀይ ስር በውስጡ አንደኛ ካለው ከንጥረ ነገር በተጨማሪነት በውስጡ nitric oxide የሚባል ንጥረ ነገር አለው። ያ nitric oxide ደግሞ በተፈጥሮ የደም ቧንቧዎቻችን ዘና እንዲሉ ሰፋ እንዲሉ ያደርጋልና ያ ደግሞ ደም እንደ ልቡ እንዲዘዋወር ያደርገዋል። የቀይ ስር አመጋገብ እንዴት እንደሆነ የሰራሁት ቪዲዮ አለና መለስ ብላችሁ ተመልከቱት። በተለያየ አይነት መልኩ ቀይ ስርን ልንመገበው እንችላለን። እንደዚህ ላይ ምስሉ ላይ እንደምታዩት በጁስ፣ በሰላጣ፣ በጣም ደግሞ ሳይጠበስ፣ ምግቦች ሲጠበሱ በውስጡ ያለውን ንጥረ ነገራቸውን ስለሚያጡ ባይጠበሱ ይመከራል። ነገር ግን እንደዚሁም ደግሞ ቀቅለን ትንሽ ብቻ አመስ አመስ አድርገን በትንሽ ሽንኩርትና ቃሪያ አድርገን በዛ መልኩ መመገብ እንችላለን። ግን ስለ ቀይ ስር ደግሞ ሙሉ ግንዛቤ እንዲኖራችሁ ስለ ቀይ ስር የተዘጋጀውን ትምህርት ገባ ብላችሁ ተመልከቱት። በቀጣይነት ደግሞ Oats ወይም አጃ የምንለው ነው። እንደዚሁም ስለ አጃ ሙሉ የተሰራ ቪዲዮ ስላለ መለስ ብላችሁ እንድታዩት እጋብዛለሁ። ነገር ግን አጃ ለደም ግፊት ዋና ተመራጭ ያደረገበት ምክንያት ምንድን ነው? በውስጡ ፋይበር አለው። ይህም ደግሞ soluble fiber፣ ሰውነታችን መጠቀም የሚችል፣ በሰውነታችን ውስጥ መሟሟት የሚችል ፋይበር ወይም አሰር አለው እና ያ fiber beta glucan ይባላል። ያ beta glucan በተፈጥሮ ምን ያደርጋል? ኮለስትሮላችን፣ በተለይ ደግሞ መጥፎ ኮለስትሮል የምንለው እንዲቀንስ፣ ከሰውነታችን ውስጥ ተገፍቶ ታጥቦ እንዲወጣ ያደርጋል፣ ያግዛል። እና በዛ ምክንያት ደግሞ ኮለስትሮላችን ሲቀንስ የደም ግፊታችንም ይቀንሳል። ኮለስትሮል በጨመረ ቁጥር ምንድን ነው የሚሆነው? እነዛ የደም ቧንቧዎች ውስጥ ሄዶ መለጠፍ ያመጣል። ያ መለጠፍ ደግሞ የደም ቧንቧዎች እንደልባቸው እንዳይዘረጉ፣ እንዳይከፈቱ ያደርጋል እና በዛ ምክንያት የደም ግፊታችን እንዲጨምር ያደርጋል። ይህንን ግን አጃ በመመገብ የኮለስትሮላችን መጠን ዝቅ እናደርጋለን። እንደዚሁም ደግሞ የደም ግፊታችን ዝቅ እንዲል ያደርጋል ማለት ነው። ሀና ጂ Wellness የተለያየ የሙያ እገዛ ይዞላችሁ ወደ እናንተ ቀርቧል። በተለይም ደግሞ በተለያየ የጤና ችግር ውስጥ ያላችሁ ሰዎች፣ ጤንነታችሁን በአግባቡ መቆጣጠር ለማትችሉ የምክር አገልግሎት፣ የስልጠና አገልግሎቶች እንሰጣለን። Website ኣችን ላይ በመግባት ይመዝገቡ። የሚፈልጉትን ያህል የሙያ እገዛና አገልግሎት በሙያው ከፍተኛ ልምድ ባላቸው የጤና ባለሙያዎች እንዲታገዙ ያደርጋልና በ website ኣችን ገብታችሁ እንድትመዘገቡ ይህንን እድል እንሰጣለን ማለት ነው። በቀጣይነት ደግሞ ሙዝ ነው። ሙዝ በቀላሉ የምናገኘው ምግብ ነው። ነገር ግን ብዙውን ጊዜ እንግዲህ የደም ግፊት ያለብን ሰዎች የስኳር ህመም ሊኖርብን ይችላል። ሌላም ተጓዳኝ ህመሞች ሊኖሩብን ይችላሉ። ስለዚህ ሙዝን የትኛውን አይነት ሙዝ መመገብ እንዳለብን በአግባቡ ማወቅ እንዲኖርብን እንደዚሁ ስለ ሙዝ የሰራሁት ቪዲዮ አለ፣ መለስ ብላችሁ እንድታዩ ጋብዛለሁ። ነገር ግን በአጭሩ ለመግለጽ የስኳር ህመም ያለበት ሰው ከሆነ ያልበሰለ፣ በጣም ያልበሰለ ሙዝ በቀን ግማሽ መመገብ ይችላል ማለት ነው። ሙዝ ለደም ግፊትን ለማውረድ ተመራጭ የሆነበት ዋነኛነት ምክንያት እንደዚሁ ፖታሲየም፣ በጣም በቂ የሆነ ፖታሲየም ስላለው ነው እና በፖታሲየም የበለጸጉ ምግቦች ሶዲየምን neutralize የማድረግ አቅም አላቸው። ወይም ደግሞ ሶዲየም ጨውነት ያለው ነገር በሰውነታችን በሚበዛ ጊዜ ያ ፖታሲየም ይገባና በሽንት መልኩ ተገፍቶ እንዲወጣ፣ ሰውነታችን ውስጥ balance እንዲያደርግ፣ የተመጣጠነ እንዲሆን ስለሚረዳው ሙዝ ሌላው ተመራጭ ምግብ ነው። ሌላው ደግሞ garlic ወይም ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርት allicin የተባለ sulfur compound በውስጡ አለ። የ allicin ታዲያ ምን ያደርጋል? የደም ቧንቧዎቻችን በደንብ አድርገው መከፈት እንዲችሉ፣ በደንብ dilate ማድረግ እንዲችሉ ያደርጋልና ያ ደግሞ የደም ዝውውር እንደ ልቡ እንዲሆን፣ እንዳይጨነቅ ያደርጋል። ከዛም በተጨማሪ ደግሞ ይሄ allicin የተባለው ንጥረ ነገር nitric oxide የምንለውን stimulate እንዲሆን ነው፣ ጨመር አድርጎ እንዲመረት ያደርገዋል። ቅድም አይተናል። Nitric oxide ከቀይ ስር ማግኘት እንችላለን። ነገር ግን እንደዚሁም ደግሞ garlic ን ወይም ደግሞ ነጭ ሽንኩርትንም በመመገብ በዚህም አማካኝነት የ nitric oxide መጠናችን ከፍ እንዲል ማድረግ እንችላለን እና nitric oxide ም ዋና ዓላማው ቅድም እንዳየነው የደም ቧንቧዎቻችን እንደዚሁ እንደ ልባቸው ዘና ከፈት እንዲሉ፣ ከፈት ዘጋ እንዲሉ፣ የደም መዘዋወር እንደ ልቡ እንዲካሄድ ያደርጋል ማለት ነው። በቀጣይነት ደግሞ የተለያዩ አይነት የ beans ዘሮች ወይም ደግሞ ጥራጥሬዎች፣ ሽምብራ፣ አተር፣ ባቄላ የምንላቸው፣ እንደዚሁ ምስርን ጨምሮ እነዚህ ጥራጥሬዎች በውስጣቸው በጣም በፖታሲየም የበለጸጉ ናቸው። ፋይበርነት አላቸው፣ ማግኔዚየም አላቸው። እነዚህ ንጥረ ነገሮች ታዲያ ቅድም እንዳየነው ፋይበር የኮለስትሮል መጠናችንን ያወርድልናል። ፖታሲየም እና ማግኔዚየም ደግሞ፣ ማግኔዚየም የደም vessel ኦቻችን፣ የደም ቧንቧዎቻችን እንደልባቸው ዘርጋ አጠፍ እንዲሉ ያደርጋል። ፖታሲየም ደግሞ በውስጣችን ያለውን ጨው የተመጣጠነ እንዲሆን ስለሚያግዘን፣ ይህንን ሁሉ ንጥረ ነገር ስለያዙ እነዚህን ጥራጥሬዎች አዘውትሮ መመገብ የደም ግፊት እንዲቀንስ ያደርጋል ማለት ነው። በቀጣይነት እንደዚሁ ደግሞ olive oil ነው ወይም የወይራ ዘይት። ምናልባት የወይራ ዘይት በሀገራችን ውድ ሊሆን ይችላል። ይህ ከሆነ እንደ አማራጭ ተልባን መጠቀም እንችላለን። የተልባ ዘይት በብዛት ላይገኝ ይችላል። ነገር ግን ተልባን ራሱን እንደ ጁስ አድርገን ወይም ደግሞ እንደ ወጥም አድርገን ከምንሰራቸው ከተለያየ ነገሮች ጋር ጨማምረን መስራት እንችላለን። የተፈጨ ተልባን ጎመን ስንሰራ በተን ብናደርግ የንጥረ ነገሩን በውስጣችን absorb የመሆኑን ኃይል እንጨምረዋለን እና በዛ መልኩም መመገብ እንችላለን ተልባን። ነገር ግን olive oil ወይም የወይራ ዘይት በውስጡ monounsaturated fat ወይም ደግሞ polyphenols የምንላቸው አሉ። እነሱ polyphenols የምንላቸው ምንድን ነው ስራቸው? የውስጣችን inflammation የሚለው inflammation ሲፈጠር inflammation ኑ እንዲቀንስ እንዲታከም ያደርጋሉ እና ያ ደግሞ inflammation በደም ቧንቧዎች ግድግዳ ላይ የሚፈጥረውን ችግር ቁስለት ቶሎ እንዲታከም ቶሎ እንዲድን ያደርጋል። ከዛም በተጨማሪ ደግሞ monounsaturated የሆኑ fats ስለሆኑ እነሱ በ omega 3 የበለጸጉ ስለሆኑ የኮሌስትሮል መጠናችንን ዝቅ ያደርጉታል። የኮሌስትሮል መጠናችን ዝቅ ሲል ደግሞ የደም ግፊታችን አብሮ ይቀንሳል። ምክንያቱም ኮሌስትሮል ሄዶ በዋናነት የሚቀመጠው በዛ በደም ቧንቧዎቻችን ውስጥ ግድግዳ ላይ መለጠፍ እና የደም ቧንቧዎቻችን እንደልባቸው እንዳይዘረጉ እንዳይታጠፉ ያደርጋል እና በዛ ምክንያት የደም ግፊታችን እንዲጨምር ይሆናል። እና እነዚህን እንግዲህ ሰባት ምግቦች በመመገብ፣ አዘውትረን በመመገብ ሲባል አንድ ቀን በወር ሁለት ቀን በወር አይደለም፣ አዘውትረን በመመገብ በተለይ የምናገኛቸውን አብዛኞቹ ከዚህ ውስጥ ምናልባት ከ olive oil በስተቀር ሌሎቹን እንደ ልባችን በተመጣጣኝ ዋጋ የምናገኛቸው ምግቦች ስለሆኑ እነሱን በመመገብ እንግዲህ የደም ግፊታችንን ዝቅ እንዲል ማድረግ እንችላለን። እንደዚሁም ደግሞ ሌላም ደግሞ የጤና ጥቅሞች ይሰጣሉ። ጤንነታችን በአግባቡ ተጠብቆ እንዲኖርም ያግዛል ያደርጋል እና እነዚህን ምግቦች እየተመገባችሁ ጤንነታችሁን ጠብቁ። እንደዚሁም ደግሞ የጤና የባለሙያ እገዛ ያስፈልገናል ለምትሉ ደግሞ website ኣችን ላይ እየገባችሁ እየተመዘገባችሁ ለበርካታ ዓመት የጤና ልምድ ያላቸውን የጤና ባለሙያዎች በቀጥታ ማግኘት ይችላሉ። ምክሩም ስልጠናውም የሚሰጠው በ Zoom ስለሆነ በየትኛውም መላው ዓለም ላይ የምትገኙ ይህንን አገልግሎት የምትፈልጉ ሁሉ በቀላሉ ተመዝግባችሁ በቀላሉ አገልግሎቱን ማግኘት ትችላላችሁ። እስከ መጨረሻ ድረስ አብራችሁን ስለነበራችሁ እጅግ እናመሰግናለን። በተለያዩ social media site ኦቻችን ላይ connect ያድርጉ። በተለይ ደግሞ ቴሌግራም ላይ ብዙውን ጊዜ ዩቲዩብ አልጎሪዝሙ ምክንያት ትምህርቶች በቀጥታ እናንተ ጋር እየደረሱ ስላልሆኑ፣ ግን በቀጥታ ቴሌግራም ላይ ስንጭናቸው ትምህርቶቹን በሰዓቱ ያገኟቸዋል እና ይህ እንዲሆን ቴሌግራም channel ኣችንን join ያድርጉ። ፌስቡክም ላይ እንደዚሁም ደግሞ ኢንስታግራም ላይም ቤተሰብ ይሆኑ እላለሁኝ። በቀጣዩ ጊዜና ሰዓት እስክንገናኝ ድረስ መልካምና የተባረከ ጊዜ ይሆንላችሁ። ትምህርቶቹን ለሌሎች በማጋራት ሌሎችም እንዲጠቀሙ ያድርጉ። ከትምህርቱ ደግሞ ተጠቅመናል ካሉ የ like button ኑን በመጫን ለሌሎችም ትምህርቱ እንዲደርሱ ያድርጉ።